ወንጀል የለም። 2 ሰዓት ነው stream ያደረጉት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር። ችግር የለም። የምታደርገውን አድርገኝ። ከዛ ጉዴ ይወጣል። Now they told me that I am a terrorist. They're saying that I'm a terrorist. I didn't do anything. I'm live streaming. ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም፣ አንወርድም።
ፌዴራል ፖሊስ አቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የፌዴራል ፖሊሱ ሰሞኑን ከአዲስ አበባ መቀለ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ በግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ፣ ይዲያ ነጻነት አበበ፣ ኤሌኒ ክንፈ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው በእነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕግ ተጠያቂ ያደርጋቸዋል ተብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለዋል የተንቀሳቀሱ መሆናቸውን በሽብር ወንጀል መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገድ ከደህንነት ኃይሎች ጋር በመሆን በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት በሚያጸናቸው ድብቅ አጀንዳዎችን እያራመዱ መሆናቸውን አሻፈረን ማለታቸውንም በምርመራ መዝገብ አካተዋል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ አንቋሽሸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጸዋል። በመሆኑም እነዚህ በቁጥጥር ስር የሚገኙት ስድስት ተጠርጣሪዎችን ቢሮ በተላለፈው የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል።
ታገትኩኝ። I don't they're not gonna kidnap me.
ፌዴራል ፖሊስ አቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የፌዴራል ፖሊሱ ሰሞኑን ከአዲስ አበባ መቀለ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ በግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ፣ ይዲያ ነጻነት አበበ፣ ኤሌኒ ክንፈ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው በእነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕግ ተጠያቂ ያደርጋቸዋል ተብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለዋል የተንቀሳቀሱ መሆናቸውን በሽብር ወንጀል መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገድ ከደህንነት ኃይሎች ጋር በመሆን በትዕግስት በሚያጸናቸው ጽድቅ በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት በሚያጸናቸው ድብቅ አጀንዳዎችን እያራመዱ መሆናቸውን አሻፈረን ማለታቸውንም በምርመራ መዝገብ አካተዋል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ አንቋሽሸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጸዋል። በመሆኑም እነዚህ በቁጥጥር ስር የሚገኙት ስድስት ተጠርጣሪዎችን ቢሮ በተላለፈው የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል።
I didn't do anything.
ፌዴራል ፖሊስ አቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የፌዴራል ፖሊሱ ሰሞኑን ከአዲስ አበባ መቀለ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ በግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ፣ ይዲያ ነጻነት አበበ፣ ኤሌኒ ክንፈ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው በእነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕግ ተጠያቂ ያደርጋቸዋል ተብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለዋል የተንቀሳቀሱ መሆናቸውን በሽብር ወንጀል መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገድ ከደህንነት ኃይሎች ጋር በመሆን በትዕግስት በሚያጸናቸው ጽድቅ በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት በሚያጸናቸው ድብቅ አጀንዳዎችን እያራመዱ መሆናቸውን አሻፈረን ማለታቸውንም በምርመራ መዝገብ አካተዋል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ አንቋሽሸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጸዋል። በመሆኑም እነዚህ በቁጥጥር ስር የሚገኙት ስድስት ተጠርጣሪዎችን ቢሮ በተላለፈው የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል። ፌዴራል ፖሊስ አቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የፌዴራል ፖሊሱ ሰሞኑን ከአዲስ አበባ መቀለ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራር በጣሰ መንገድ በግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ፣ ይዲያ ነጻነት አበበ፣ ኤሌኒ ክንፈ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው በእነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕግ ተጠያቂ ያደርጋቸዋል ተብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለዋል የተንቀሳቀሱ መሆናቸውን በሽብር ወንጀል መጠርጠራቸውን ነው የሚያመላክተው።